ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾች፣ እንደምሰነበታችሁ፣ እንደምሳደራሳችሁ፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። እነሆ የዕለቱ መረጃ ወደ እናንተ ይዤ መጥቻለሁ። መረጃውን የማቀርብላችሁ እኔ ልዲያ ቻናል ነኝ። የልዲያ ቻናል ቤተሰብ ያልሆናችሁ ቤተሰብ የሆናችሁ subscribe አድርጉልኝ። Subscribe እያደረጋችሁ ማለት ነው። Like ና ቪዲዮን ስትጀምሩ like በማድረግ ማለት ነው። ያው ቀደም አድርጌ መረጃውን ወደ እናንተ አድርሻለሁኝ። እንግዲህ ያው በጣም የሚያሳዝን ነው የሚሰማው ነገር የዚህ መንግስት ነገር። እኔ እንጃ ማርያምን። ቆይ ተመቼ ተጀምሮ ነው ደግሞ ዋቄ ፈታ የሃይማኖት የሆነው? መቼ ምን የሚሉት ነው? ዛፍና ውሃ እየተመለከ፣ ተራራና ውሃ እየተመለከ ምን አይነት ነው? ምንድን የሚሉት ነው? ይሄ ዋቄ ፈታ ሃይማኖት ነው የሚባል ነገር? እና እኔ እኮ ግርም ይለኛል። ማርያምን ነው የምላችሁ መቤቴ፣ የሰው ሁሉ የፈጠረው እኮ አንድ ፈጣሪ አምላክ፣ አንድ ፈጣሪ ነው የፈጠረው ሁሉንም ማለት ነው። እግዚአብሔር አምላክ ነው ሁሉን የፈጠረው አንድ ፈጣሪ ማለት ነው። እና እንጨትና ውሃ ባህር ገደል እያመለኩ ደግሞ እኮ የሚገርም ነገር ነው የእውነት። ሃይማኖታዊ ነው ምን የሚሉት ሃይማኖታዊ ነው? እና ጊዜ የሰጠው ቅል ድንጋይ ይሰብራል ይላል የሀገሬ ሰው። ጊዜ ስለሰጣቸው በቃ አማራን አጥፍተው ኦሮሞ ገኖ ሊኖርበት፣ የክልል ባንዲራ የኢትዮጵያ ባንዲራ እንትን ተብሎ ያንዴ ትናንት የመጣ መጤ ባንዲራ እየተዘረጋ የእኛ ባንዲራ ተከልክሎ፣ ዛሬ ላይ ግን ጊዜ ስለሰጣቸው የኦሮሞ ይሄ እንትን ቅዘን የመሰለ ባንዲራ ተለጥፎ ተለጥፎ ከተማውን ሁሉ ተብለጭልጯል ማለት ነው። እና ብቻ በጣም ያሳዝናል። በጣም ልብ ይሰብራል። የእውነት ብቻ ፈጣሪ እሱ ለእውነተኞች ጎን ቆሞ ይሄንን የማይረባ ነገር ከሀገራችን ላይ ያንሳልን እንጂ እንደ ፈጥሮ የጣለን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም የስራውን ይስጠው ነው የምለው እኔ። በጣም ያሳዝናል። በጣም ነው የሚያሳዝን። በመስቀልና በጥምቀት ላይ ባንዲራ ተከልክሎ ዛሬ ግን ይሄ ምንም የማይታወቅ ዋቄፈታ ኢሬቻ በዓል ሃይማኖታዊ ነው ተብሎ ገኖ ወጥቶ ባንዲራቸው እንትን ብለው ብቻ ልብ የሚሰብር የሚያሳዝን ነገር ነው የሆነ ያለው ሀገራችን ላይ። ግን እግዚአብሔር አንድ ቀን መልስ ይሰጣል ለሁሉም ማለት ነው። ሰው እንደዚህ ሆኖ ዛሬ ላይ ጊዜ ስለሰጠን ተብሎ የሰው ልጅ በየጨፈጨፈ የሰው ልጅ በአንድ ተነስተን እንጨፍጭፍ፣ አማራን እናጥፋ ተብሎ የሚነገርበት እኔ እንጃ። የሰው ልጅ ሰውን አጥፋ ተብሎ እንዴት በማጉሊያ ይነገራል? እና ብቻ እግዚአብሔር መልስ አለው ለሁሉም። ቤተሰቦቼ፣ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላሟን ያንጣልላለሁኝ። የእውነት ይህንን ራስ ወዳድነትን የማይታወቅን ነገር እያመጡ የሰውን ልጅ የሚያስጨርሱትን ልብ ይስጣቸው ፈጣሪ አምላክ። ሀገራችን ኢትዮጵያን ሰላሟን ይመልስልን፣ ሕዝቦቿን አንድ አድርግልላለሁ። ውድ ቤተሰቦቼ ማለት ነው፣ ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በያላችሁበት ዓለም ዳርቻ ሁሉ ሰላምና ፍቅር አንድነት ተመኘሁላችሁ። እግዚአብሔር ከመጥፎ ነገር ይሰውረን ይሰውራችሁ። ሀገራችን ኢትዮጵያንም ሰላሟን ጊዜ ያቀርብልን፣ የሰላሟን ቀን ያምጣልን። የእውነት መከራና ስቃይን ከኢትዮጵያ ምድር ላይ ያንሳልን ፈጥሮ የጣለን አምላክ እላለሁ። ቤተሰቦቼ፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።